ሼህ መሐመድ ሁሴን አሊ አላሙዲ እንደ አውሮፓውያን አቆጣጠር በ1946 በደሴ ከተማ ተወልደው ወልዲያ ከተማ አድገዋል።
Africa is deep in my heart, especially Ethiopia.
አፍሪካም በልቤ ውስጥ ትገኛለች።
Saudi investor, but I born in
በተለይም ኢትዮጵያ የተለየ ቦታ አላት። እኔ የሳውዲ ባለሀብት ነኝ፣ ግን ደግሞ የተወለድኩት ኢትዮጵያ ነው።
what is being achieved by the government of Ethiopia. I'm Saudi investor, but I born in Ethiopia.
ከትንሽ ከተማ ተወልደው አድገው፣ ወልዲያ አድገው፣ ደሴ high school፣ ወይዘሮ ስህን ትምህርት ቤት ተምረው፣ ከዛ ነው ወላጅ አባታቸው ከሞቱ በኋላ ወደ ሳውዲ አረቢያ ሄደው ትልቅ የስዊድን construction company ውስጥ ተቀጥረው በስራ ልምድ ብለው ነው ወደ ሀብት የሄዱት። እና ብዙ ጊዜ እዛ ሆነው ቤተሰቦቻቸውን አወጡ፣ ዘመዶቻቸውን ይረዱ ነበር። ሌላ ግን ወደ ኢትዮጵያ አይመጡም ነበር። ጊዜው የደርግ ጊዜ ነው። በተለይ ወደ ኢትዮጵያ መምጣት ፍላጎቱም አልነበራቸውም፣ ችግርም ነበር።
በጊዜ ሂደት ባካበቱት ሀብት ከፍተኛ ኢንቨስተር ለመሆን በቅተዋል። በኢትዮጵያ የበርካታ ኩባንያ ባለቤት የሆኑት ሼህ መሐመድ በማዕድን፣ በግብርና፣ በሆቴል፣ በግንባታ፣ በሆስፒታል፣ በስልጠናና ምርምር እንዲሁም በፋይናንስና በመሳሰሉ ዘርፎች በተለይ በአሜሪካ፣ በአፍሪካ፣ በመካከለኛው ምስራቅና በስዊድን ከፍተኛ ድርሻ ይዘው የተጓዙ ናቸው። በተለያዩ የዓለም ሀገራት በልዩ ልዩ የኢንቨስትመንት ዘርፎች ተሰማርተው ቢሊዮን ዶላሮችን እያተረፉ በነበሩበት ወቅት ወደ ትውልድ ሀገራቸው ኢትዮጵያ ተመልሰው መዋዕለ ንዋያቸውን በማፍሰስ ለዜጎች የሥራ ዕድል መፍጠርም አስበዋል።
እህቶቻቸው፣ ወንድሞቻቸው ሁሉ ሳውዲ አረቢያ አብረዋቸው ይኖራሉ። እናትየውም ይኖራሉ። የሳውዲ ዜግነት ወስደዋል። ሁሉም ሳውዲያዊ ናቸው። እናትየው በጣም ታመው ከሞታቸው በፊት በግድ እንግሊዝ ሀገር ካልወሰድኳችሁ ብለው ሲሏቸው ኢትዮጵያ ይዘኸኝ ሂድ መጀመሪያ ብለው እዚህ ይዘው መጥተው፣ እርግጠኛ አይደለሁም፣ ዋቢ እንትን ሀራምቤ ሆቴል መሰለኝ፣ ካልሆነ ጊዮን ነው የሚሆነው። ይዟቸው መጥተው መርካቶን አሳየኝ ብለው አሳይተዋቸው ዘመዶቻቸው ከወልዲያ መጥተው የመሰናበት ያህል ብለው እንግሊዝ ሀገር ሄደው ታክመው ሲያርፉ አደራ አሏቸው ወደ ኢትዮጵያ። በተለይ እናትየው መጨረሻ ከመጡ በኋላ ኢትዮጵያን እንዳትተው፣ ዘመዶቼን እንዳትተው ሲሉ ቃል ገቡ ለእናትየው። ከሀገር ፍቅርም የእናት አደራ ነው።
ነገር ግን በወቅቱ የነበረው የፖለቲካና የገበያ ስርዓት ለሳቸው የሚመች አልነበረም።
የግል ኢንቨስትመንት ክልክል ነበር። በደርግ ጊዜ 500,000 ብር ነበር ለአንድ ለግል ድርጅት ጣሪያ። ሼክ መሐመድ ከዛ በፊት ከሀገር ወጥተው ስለነበረ ከሀገር ወጥተው ብዙ ሀብት አደርጅተው ሌላ ብዙ ሀገር አውሮፓ ላይ invest አድርገው በጣም ቢሊዮነር ከሆኑ በኋላ ኢትዮጵያ ውስጥ በእናታቸው አደራ ተብለው invest እንዲያደርጉ እናታቸው ከሞታቸው በፊት አደራ ብለዋቸው ስለነበር ለመምጣት እየፈለጉ ግን የጊዜው ፖለቲካና መንግስት አይፈቅድም ነበር። በመጨረሻ ቅይጥ ኢኮኖሚ ብሎ ደርግ ሲያውጅ ከደርግ መውደቅ ጥቂት ዓመታት በፊት ያንቺን ቀዳዳ ተከትለው መጥተው invest ለማድረግ ሞክረዋል።
በደርግ ዘመነ መንግስት ውድቀት ዋዜማ የተፈቀደው የቅይጥ ኢኮኖሚ ስርዓት ለሳቸው መልካም አጋጣሚን ፈጥሯል። በዚህ አጋጣሚ ታዲያ ስራቸውን በእርሻ ልማትና በሆቴል ግንባታ አድርገዋል። ከወላጅ እናታቸው የተቀበሉትን አደራም አንድ ብለው የጀመሩትም በዚህን ጊዜ ነበር።
በዛን ጊዜ ከሀገር ውስጥ ባለሀብት ጋር የግድ መሆን ስለሚል ህጉ ከአቶ ታደለ ይድነቃቸው ጋር አልታድ የሚባል ድርጅት መስርተው የተወሰነ እርሻ ውስጥ ለመግባት እና ደግሞ አሁን ያለው ሸራተን ሆቴልን ለመገንባት ጀምረው በሂደት እያለ የመንግስት ለውጥ ተደረገ። የመንግስት ለውጥ ሲደረግ ፖሊሲውም አብሮ ተቀየረ። የ free market economy ተፈቀደ። ኢንቨስተሮች መጋበዝ መንግስት ጀመረ።
የደርግ ዘመነ መንግስት ማክተሙን ተከትሎ ቅይጥ የኢኮኖሚ ስርዓት ቀርቶ በምትኩ የነጻ ገበያ ስርዓት ይፋ ተደርጓል። በዚህ ወቅትም የግል አልሚዎች በኢትዮጵያ እንዲያለሙ እድል ተፈጥሯል ቢባልም የግል ባንኮች እንዲከፈቱ የሚፈቅድ ፖሊሲ አልነበረም። ይህን ተከትሎም በእርሻ ልማትና በሸራተን አዲስ ሆቴል ግንባታ የተሰማሩት ባለሀብቱ ፖሊሲ ለውጥ እንዲደረግ ደጋግመው ይጠይቁ ነበር።
ሼክ መሐመድ ደግሞ በኢትዮጵያዊነታቸው መንግስትን ቀርበው የመንግስት ፖሊሲም ላይ ጫና ለማድረግ፣ influence ለማድረግ ሞክረዋል። ለምሳሌ የግል ባንኮች እንዲከፈቱ፣ የኢትዮጵያ ኢኮኖሚ እንዲያድግ ከፈለጋችሁ privatization ጥሩ ነው ማሰባችሁ፣ ግን የግል ባንክም ፈቅዳችሁ የሀገር ውስጥ ባለሀብቶች financial ኢንዱስትሪው ላይ እንዲገቡ መደገፍ አለባችሁ፣ በመንግስት ብቻ አይሆንም በሚል በግልጽ ትልቅ lobbying ያደርጉ ነበር።
በወቅቱ የነበረው የኢህአዴግ መንግስት ስራ አስፈጻሚ የባለሀብቱን ሐሳብና ጥያቄ በበጎ መልኩ ከመውሰድ ይልቅ ወደ ተሳሳተ ፖለቲካዊ ስሌት ገብቶ ጥርስ ነክሶባቸዋል። በዚህ ሳያበቃም የስራቸው መጀመሪያ የሆነውን ሸራተን አዲስ ሆቴልን እስከ መዝጋት ደርሶም ነበር። ከሀገር ሉዓላዊነት ጀምሮ በሰላም፣ በልማት፣ በበጎ ተግባርና በሌሎች መልካም ጉዳዮች ላይ የነቃ ተሳትፎ የነበራቸው ሼህ መሐመድ ሁሴን አሊ አላሙዲ በተሳሳተ ስሌት ያጠላ ስማቸው እየዋለ እያደር ግን እንዲታደስ እድል ፈጥሯል። ከዚህ በኋላም መንግስትን ለማገዝ ሲሉ በተለይ ወደ ግል ዘርፍ ለማዛወር ታስቦ ያልተሳኩ እንደ ውሹ ሻይ ቅጠልና እየው ያሉ ሰፋፊ የእርሻ ማሳዎችን ገዝተው በስፋት ማልማት ጀምረዋል።
መሐመድ ሁሴን አልአሙዲ የመጀመሪያው የሚሌኒየሙ ተሸላሚ ናቸው። በሀገራችን ኢንቨስተሮች ገንዘባቸውን ማፍሰስ ሳይጀምሩ በዓለም አራቱ ጫፎች ተንቀሳቅሰው የሰበሰቡትን ብር በተወለድኩበትና ባደግኩበት ሀገር ጥቅም ላይ መዋል አለበት ብለው በማመን አትራፊነቱ አስተማማኝ ባልሆኑበት ወቅት ጀምረው ገንዘባቸውን በሀገራችን ኢንቨስት በማድረግ ፈርቀዳጅ በመሆናቸው ሊሸለሙ ይገባቸዋል።
እኔ ሽልማቴን ካገኘሁት ቆይቷል። ይህ መንግስት አገርህ ነው መተህ አልማ ግዴታህ ነው ካለኝ ጀምሮ ሽልማቴን የዛን ጊዜ ነው ያገኘሁት። መጀመሪያ የተወለድኩና ነው የእናት ሀገሬን የምረሳ።
ለበርካታ ወገኖች የሥራ ዕድል በመፍጠር ኢትዮጵያን ከድህነት መንጋጋ ፈልቅቆ ማውጣት ህልሜ ነው የሚሉት ባለሀብቱ በተለይ በ1984 እና በ1985 ዓ.ም ከመንግስት ኮርፖሬሽኖች የሚቀነሱ ሰራተኞችን ያለምንም ቅድመ ሁኔታ የሥራ ዕድል እንዲመቻችላቸው አድርገዋል።
ኢህአዴግ ከመምጣቱን ተከትሎ የመንግስት ኮርፖሬሽኖች እንዲፈርሱ ሲወሰን በጣም ብዙ ሰው ስራ ይቀነስ ነበር። በ1984 85 ኢትዮጵያ ውስጥ የነበረው ወሬ ከመንግስት የሚቀነሰው civil servant ነበር። በተለይ civil servant ሳይሆን የኮርፖሬሽን ከዛ የሚለቁ እሱ በጣም ያሳስባቸው ነበር። በጣም ለምሳሌ ህንፃ ኮንስትራክሽን ሲፈርስ ሙሉውን ተቀብለዋል። ሚድሮክ ኮንስትራክሽን ውስጥ ባይኖርም ቦታ ተቀበሉ ነበር የእሳቸው ትዕዛዝ። እና ዋናው ይሄ የተማረው ስራ የነበረው ሰው ስራ አጥ ሆኖ ሌላ ችግር እንዳይሆን ማድረግ ያስፈልጋል ብለው ያምኑ ነበር። በዛ የተነሳ ሚድሮክ ኢትዮጵያ ዋና ዓላማው ሰራተኛ እንዲቀጥር፣ ሲቀጥር ደግሞ መንግስት ለቀነሳቸው ቅድሚያ እንዲሰጥ አድርገው ነበር የጀመሩት። ከዛ privatization ይህን ሆቴል ማስጨረስ፣ ከዛ privatize የሚደረጉትን እየገዙ ማስደረግ፣ ሌሎችም ነበሩ። ለምሳሌ ከዶክተር ታዬ ጋር የሆስፒታል ፕሮጀክት ነበራቸው። ኢትዮጵያ ውስጥ state of the art ሆስፒታል ያስፈልገዋል በሚል ጀምረው ነበር።
የሸራተን አዲስ ሆቴል ግንባታን ካጠናቀቁ በኋላም በርካታ የመንግስት የልማት ድርጅቶችን የገዙት ባለሀብቱ በቡናና ሻይ ቅጠል በዓለም ገበያ ከቀዳሚዎቹ ተርታ መሰለፍን አስበዋል። ያሰቡትን ለማሳካትም ሚድሮክ ኢትዮጵያና ሚድሮክ ቴክኖሎጂን አቋቁመዋል።
በቡና በሻይ ቅጠል ከዓለም አንደኛ መሆን አለብን የሚል ስሜት ነበራቸው። በዛ የተነሳ ያንን ambition አብሯቸው ለማድረግ ስላልተቻለ፣ ሌላ ኃይል ስላልነበረ፣ ስዊድን ውስጥ ያቋቋሙት ድርጅቶችን ሚድሮክ መሐመድ Investment Development Research Organizational Companies የሚል አድርገው ስለነበረ ሚድሮክ ኢትዮጵያ ብለው ያንን አይነት ትልቅ ተልዕኮ ያለው ድርጅት እንዲኖር ሚድሮክ ኢትዮጵያን መሰረቱ። አመሰራረቱ ከዛ ይጀምራል።
በኢትዮጵያ ያሉ ድርጅቶችና ሀብታቸው እየጠነከረ መጥቷል። ለበርካታ ዜጎች የሥራ ዕድል ከመፍጠራቸው ጎን ለጎን ማህበራዊ ግዴታቸውን በስፋት ሲወጡ የሚመለከቱ አንዳንድ ፖለቲከኞች ግን ነገሩን በበጎ ጎን አልተመለከቱትም። የእሳቸውንና የድርጅቶቻቸውን መልካም ተግባራት ያልተገባ ፖለቲካዊ ትርጉም እየሰጡ መሰናክል ሆነውባቸውም ነበር።
ከሳውዲ የመጡ investor ስለሆኑ አንዴ ወሃቢ ሊያሰፉ ነው ተብሎ ለምሳሌ ሸራተን እንዲዘጋ ተወስኖ ነበር። መስጊድ ነው በሚል አስቁመው ተፈትሾ መስጊድ አለመሆኑ ተረጋግጦ ነው እንደገና እንዲፈቀድ የተደረገው። በዛም ችግር ውስጥ ሆነው እየሞከሩ ነበር። በትክክል መንግስት እንዲያምናቸው ያደረገው የኤርትራ ጦርነት ነው። በኤርትራ ጦርነት ጊዜ አገሪቱ በጣም ትልቅ ችግር ውስጥ ስለነበረች፣ ያን ጦርነት ለማካሄድም ገንዘብ ስላልነበራት የተጠየቁትን ሁሉ በማድረግ ከኢትዮጵያ ሕዝብ ጋር ጎን ቆመው ያንን በማድረጋቸው እና መንግስትም ገንዘብ ይፈልግ ስለነበር privatize ለማድረግ ሞክሮ ያቃታቸውን በተለይ እርሻዎቹን እንደ አሁን ሻይ ቅጠሎቹ፣ እንደ ጎጃም ያሉ እርሻዎች በዛ ጊዜ ነው መንግስትን ለማገዝ በሚል የተገዙት። እስካሁን ድረስ ያለው ፈተና ሼክ መሐመድን ብዙ ሰው አይረዳም፣ ውስጣቸውን አይረዳም። እንዳልኩ ሲመጡ ፍራቻ ነበር። ከጠቅላይ ሚኒስትር መለስ የነበሩት ጀምሮ ይሄ የውሃቢ አመለካከትን ሊያስፋፋ ነው፣ እስልምና አክራሪን ሊያመጣ ነው የሚል ነበር። በኋላ ደግሞ ያኔ መንግስትን ይቃወሙ የነበሩ፣ at early stage ኢህአዴግን ይቃወሙ የነበሩ ትልልቅ የሀገር celebrity ዎች ነበሩ። እንደነ ጳውሎስ ኞኞ አይነት እንደነ ይጽፉ የነበሩ ተችተው፣ በኋላ ደግሞ አርቲስቶቹን እነ ታማኝን እነ ንዋይን መንግስት attack ሲያደርጋቸው አሜሪካ ሀገር ወስደው ቤት ገዝተው አስተምረው፣ ጳውሎስ ኞኞን ጀርመን ሀገር አሳክመው በክብር እንዲቀበር አድርገው በማድረጋቸው አንዳንዴ አፍቃሪ ደርግ ያደርጓቸው ነበር። አንዳንዴ ደግሞ ከዛ ይሏቸው ነበር። በመሀል በጣም gap ተፈጥሮ ነበር። እንዳልኩት በኤርትራ ጦርነት ደግሞ በሳት ተፈተኑ። ብዙ ድጋፍ አድርገዋል። በጣም የማይገለጽ ብዙ ድጋፍ እና በዛ ጊዜ ብዙ ከመንግስት ጋር ከዛ በኋላ እንዲቀራረቡ ተደረገ። ነገሮች ተቀየሩ። ግን እሳቸው ግን ለሀገር ብለው ስላደረጉት አላመማቸው። More ሌላ ነገር ምን ላግዝ አሉ። ያ ትልቁ ፈተና ነው ለእሳቸው የተፈተኑበት ነው። ሁለተኛው ፈተና perception ነው፣ የህዝብ እይታው ነው። የህዝብ እይታው መንግስትን የጠላ ሁሉ እሳቸውን ከመንግስት ጋር የመለጠፍ፣ አንዳንዴ ደግሞ envy ማድረግ፣ መቅናት። ለምሳሌ ብዙ celebrity ዎችን ታድገዋል። ዘፋኝ ሊሆን ይችላል፣ ጋዜጠኛ ሊሆን ይችላል፣ or ደራሲ ሊሆን ይችላል። ግን ብዙ ሰው ስለሚያውቃቸው ለነሱ ይሄ ተደረገ ሲባል፣ ሌላ ደግሞ ብዙ ለፍቶም celebrity ያልሆነ ያልተረዳ ሰው ደግሞ ወደ negative ይወስደዋል። የግል ህይወታቸው ላይ ደግሞ ወዳጆቻቸውን ብዙ አግዘዋል እንደየው ሰው ፍላጎት። በዛ የተነሳ envy የሚያደርግ ብዙ ማህበረሰብ አለ። ግን እሳቸው ባይኖሩ፣ አንተ ጋዜጠኛ ነህ፣ ስለ ደምሴ ዳምጤ ታሪክ እወቅ። ማን ያሳክመው ነበር? ጋዜጠኛ ደምሴ ዳምጤ ምንም አይነት ትውውቅ የላቸው። በእኔም በአቶ አብነትም የተነሳ በሳቸውም እውነት ለመናገር የጊዮርጊስ እንዲደግፉ ያደረጓቸው ጳውሎስ ኞኞ ነው። እሳቸው እንደነገሩኝ እኛ እሳቸው የጊዮርጊስ ደጋፊ ናቸው። የጊዮርጊስ ትልቅ ባላምጣ ቡና ስፖርት ክለብ ነበር። የቡና ስፖርት ክለብ በጣም ታዋቂ በረኛ፣ የብሔራዊ ቡድን ታዋቂ በረኛ አሊ ረዲ በ leukemia ካንሰር ታመመ። ከ1 ሚሊዮን ዶላር በላይ አውጥተው ነው ያሳከሙት።
ይህ የሀገር ሀብት ናቸው።
ብለህ ነው መደምደም ያለብህ። እና ለእኚህ ሰዎች የሚያስፈልጋቸው እድሜና ጤና ብቻ ነው። ከዚህም የተሻለ ነገር ይሰራሉ ለሚቀጥለው ጊዜያቶች።
ብዙ በጎ ስራ ሲሰሩ ለሀገር ብለው ነው የሚሰሩት። በተለይ ለሀገር ውለታ የዋሉ ሰዎችን መታደግ ይወዳሉ። በሌላ በኩል ደግሞ envy የሚያደርግ ሰው አለ። ያም ፈተና ነበር። እውነት ለመናገር ደግነትም ፈተና እንደሆነ ያወቅኩት በሳቸው ነው። ሶስተኛው ፈተና በተለይ የኢህአዴግ መንግስት የእሳቸውን ድጋፍ ተከትሎ ከነበራቸው አቀራረብ የተነሳ ብዙ ሰው ሚድሮክ የእሳቸው አይደለም፣ የእኔ አሁን በየድርጅቴ ተፈትኜበታለሁ፣ የውሸት ነው፣ የነሱ አይደለም፣ የህወሓት ነው፣ የወያኔ ነው፣ የአዜብ ነው የሚል መጥፎ ግንዛቤ ነበር።
የሚድሮክ ኢትዮጵያን ባለቤትነት ከፖለቲካ ፓርቲ ብሎም ከመንግስት ስርዓት ጋር ማገናኘት ለድርጅቶችና ለባለሀብቱ ፈተና በሆነበት በዛን ዘመን በጥበብ ማለፍን ብቸኛው አማራጭ ባደረጉበት ወቅት የድርጅቶች የውስጥ ፈተና ጉዳዩን ከእንቅርት ላይ ጆሮ ደግፍ አድርጎባቸዋል። በምርትና አገልግሎታቸው ውጤታማ የነበሩ ድርጅቶች የመኖራቸውን ያክል በአስተዳደር ችግር ምክንያት ሙስና፣ ብክነት፣ ስንፍናና ስርቆት የፈተናቸው ድርጅቶች የመውደቂያ ቀናቸውንም እየቆጠሩ ነበር።
የሚድሮክ management ደግሞ የነበረው ልቅ ያለ አሰራር፣ መዝናናት፣ የገንዘብ ብክነት እና ደግሞ ኢትዮጵያ ውስጥ የፈለጉት ምርታማነት አለመገኘትና ድርጅቶቻቸው የነበሩበት ሁኔታ ሌላው ፈተና ነው። ነገር ግን በሀገር ፍቅር ስሜት ብቻና ባላቸው ሀብት እያመጡ ወደ ኢትዮጵያ እዚህ ሀገር መጥተው tip እንኳን ሲሰጡ ይዘው የመጡትን ዩሮ ነው የሚሰጡት። በኢትዮጵያ ብር ከኛ የሚወስዱት አልነበረም እና እሱም ብቻ ተማምነው ግድ የለም ይስተካከላል፣ የጊዜ ጉዳይ ነው ይሉኝ ነበር ሁሌ። ያ ፈተና ሆነ። አሁን ላይ ያለንበት ፈተና ደግሞ ከኢትዮጵያ የተነሳ ሳይሆን ሳውዲ አረቢያ ውስጥ ባለ ችግር ከዛ ሀገር እንዳይወጡ በመደረጉ ድርጅቶቻቸውን እንዳይመሩ እንዳያግዙ በመደረጉ ሌላ ፈተና ነው። ሁሌ ይፈተናሉ፣ ግን አልሐምዱሊላህ ሁሌ ያልፉታል።
ከዚህ በኋላም የድርጅቶችን ችግሮች ፈትሾ በአዲስ መዋቅር መጀመር አስፈላጊ ሆኖ ተገኝቷል። በዚህም በስራቸው በርካታ ድርጅቶችን ይዘው የነበሩ ሚድሮክ ኢትዮጵያና ሚድሮክ ቴክኖሎጂን የስኬት ምሳሌ ከነበረው ሆራይዘን ፕላንቴሽንስ ኃላፊነቱ የተወሰነ የግል ማህበር ጋር እንዲዋሃዱ ተወስኗል። ውህደቱም በ2012 ዓ.ም መጨረሻ ላይ ሚድሮክ ኢንቨስትመንት ግሩፕን ፈጥሯል። 45 ድርጅቶችን እንደየስራ ባህሪያቸው በስድስት ዘርፎች በማዋቀር አደረጃጀትና የ business model መፍጠር፣ ከዛም ለየዘርፉ ኃላፊዎችና ሰራተኞች ሙሉ የሥራ ነጻነት መስጠት የአመራሩ ውሳኔም ነበር።
ሚድሮክን እንዴት እንምራው፣ እንዴት ስንሄድ በሚል ግራ ተጋብተን ነበርና የውጭ consultant አምጥተን አዲስ structure እናስጠና የሚል ሀሳብ ነበር። ሳስበው የውጭ consultant ማኬንዚን ባመጣው የሚያደርገው ምንድን ነው? ከኛ ተወዳዳሪ የሆነ ማን ነው ብሎ አይቶ በዛ structure ነው የሚሰራው። ስለዚህ የአሜሪካን አምጥተህ copy paste ማድረግ አትችልም። በእኛ ደረጃ ኢትዮጵያ ውስጥ ያሉት ሁለት ናቸው። አንድ የመንግስት ልማት ድርጅት ነው። ሁለት የ endowment fund ኦች ናቸው። በፖለቲካ ድርጅት የተቋቋሙ፣ ድሮ በኦህዴድ፣ በብአዴን፣ በህወሓት የተቋቋሙ endowment fund ኦች አሉ። ሁሉንም በጣም ትልቅ የ management gap ያለባቸው፣ በጣም በ corruption የተቸገሩ ድርጅቶች ናቸው። ስለዚህ ከዛ benchmark ተደርጎ ሊሰራ የሚችል መዋቅር እንደማይጠቅመን አወቅን። ምንም አይነት economist ሳንሆን የኔ deputy CEO ዎች ከኔ ጋር ተመካክረን የራሳችንን structure እንስራ ተባባልን። የራሳችን customized የሆነ በራሳችን ሰራን። ቦርድ የለንም። እኔ CEO ነኝ። ከኔ ስር ስድስት deputy CEO ዎች አሉ። እነሱ የሚመሩት ዘርፎች አሉ። Cluster እንላቸዋለን እኛ። እነዚህ የ manufacturing አለ፣ የ agro አለ፣ የ mining አለ፣ የ construction እና real estate አለ፣ የ hospitality sector ኡ አለ፣ የ commerce አለ። So ያሉንን ወደ 45 የሚጠጉ ድርጅቶች አሁን በእነዚህ ዘርፎች ከፋፍለናቸው የነዛ ማናጀሮች ተጠሪነታቸው ለ cluster ኡ ነው።
Cluster ኡ በአጥንቶ በዋና ስራ አስፈጻሚው ባጸደቀው manual እና directive ይመራቸዋል ማለት ነው።
ሚድሮክ ኢንቨስትመንት ግሩፕ በአዲስ አደረጃጀት ተዋቅሮ ስራ ከጀመረበት 2013 ዓ.ም መጀመሪያ ወዲህ ምሳሌ ድርጅቶችን አፍርቷል። ለ22 ዓመታት በኪሳራ የኖረው ኤልፎራ ከመዋቅራዊ ማሻሻያው በኋላ በዶሮ ዝርያ ከምስራቅ አፍሪካ ቀዳሚ ሲሆን፣ ጫጩትን ከውጭ ታስመጣ ለነበረችው ኢትዮጵያ ፍላጎቷን ለማሟላት ጥረት ላይ ይገኛል። በሌሎች ዘርፎች የተመዘገበው ውጤትም እንዲሁ ከፍ እያለ መጥቷል። የምስረታ ዕድሜው 5 ዓመታትን ያስቆጠረው ሚድሮክ ኢንቨስትመንት ግሩፕ አሁን በሀገሪቱ ብዝሃ ኢኮኖሚ፣ በተለይ በሀገር በቀል የኢኮኖሚ ማሻሻያ የትኩረት ዘርፎች ላይ ከፍተኛውን ድርሻ ይዞ ይገኛል።
አምስቱ የመንግስት home grown economic reform ምሰሶዎች ውስጥ ከ IT ው በስተቀር አራቱን ይዘናል። Mining አለንበት፣ agro አለንበት፣ manufacturing አለንበት፣ ቱሪዝም አለንበት። So ለኛ በጣም ጠቅሞናል። እነዚህ መንግስት ትኩረት የሰጣቸው ኢንዱስትሪዎች ከኛ ከስድስቱ cluster ኦች አራቱ ናቸው። እነዚህ አራቱ ስድስቱ ድርጅቶች በዛ ስለሚመሩ የምንለካበት እድገታችንን መስፈርት አለን። እንደ ማንኛውም የ private company ትርፍ ዋናው የእድገት መለኪያችን ነው። ነገር ግን የምንከፍለው ታክስ፣ የምናደርገው የ save የምናደርገው የውጭ ምንዛሪ በገቢ ንግድ፣ ከዛ ደግሞ አምርተን በወጪ ንግድ የምናመጣው ዶላር ዋና መለኪያዎቻችን ናቸው። የስራ ፈጠራችን፣ የዶላር ቁጣቢያችን፣ የዶላር ግኝታችን፣ ከዛ ደግሞ የገበያ ማረጋጋታችን። በእነዚህ ዘርፎች ነው የት ነን ብለን ራሳችንን የምንለካው። በዛ ረገድ ትልቅ እመርታ ቅድም አምጥተናል ባልኩት ነው እና ብዙ አመላካች መረጃ ማቅረብ ይችላል። አንድ ሳይሆን በጣም ብዙ። Optimize አድርጋችኋል ወይ ካልከን ገና ነው። በጣም በጣም ገና ነው። ትልቅ gap ኦች አሉ አሁንም መስራት የምንችላቸው። እሱን identify አድርገን እሱን ደግሞ address እያደረግን እድገት ማስቀጠል ነው ስራችን።
ከሀገር አልፎ በአህጉር አቀፍ መድረክ ተሸላሚ አመራሮችንም እየፈጠረ መጥቷል።
የአፍሪካ Business Leadership Organization እውነት ለመናገር ሚድሮክ በዛ ደረጃ ተሸልሞ ስለማያውቅ የአምናው ሽልማት CEO of the Year አፍሪካ ውስጥ መባሉ፣ ሚድሮክን ከነበረበት አንስተን በዛ ደረጃ መታወቁ በጣም በጣም አስደስቶናል። የዘንድሮው አስበነውም አይደለም፣ ግን መሸለም መጥፎ አይደለም። የአፍሪካ head of state ባሉበት መድረክ፣ ትልልቅ መሪዎች ባሉበት መድረክ መሸለም ጥሩ ነው። ለዚህ ሽልማት ግን የግድ አንድ ሰው መቅረብ ስላለበት ነው እንጂ የተሸለመው የሚድሮክ ኢንቨስትመንት ግሩፕ management እና ሰራተኞች ነው። እውነት ለመናገር እኔ ካመጣሁት effort በብዙ መቶ እጥፍ ስድስቱ የኔ ምክትል CEO ዎች አድርገዋል። በጣም የተወሰነውን ነገር ነው እኔ manage ላደርግላቸው የምችለው። ኦፕሬሽኑን በተመለከተ ግን ደም ተፍተው የሰሩ መሪዎች አሉ። ዝም ብሎ የተገኘ ውጤት አይደለም። በጣም ጥሩ ጥሩ መሪዎች 24 ሰዓት ተጨንቀው ለራሳቸው ሳይፈልጉ የሰሩ መሪዎች አሉ። እነዚህ መሪዎች ያስተባበሩት ትልቅ የሰው ኃይል አለ፣ የስራ ኃይል አለ። የተፈጠረው የባለቤትነት ስሜት እነዛ ባለቤቶች ያመጡት ውጤት ነው። የሚድሮክ ፋብሪካዎች ሄደህ መጀመሪያ የምታየው እኛ የዚህ ድርጅት ባለቤቶች ነን፣ የዚህ ድርጅት እድገት በእኛ ይወሰናል ይላሉ። ይሄን ጀማል አይደለም የሰጠው፣ እንዲበሉ ብዬ አይደለም። ሆራይዘን አዲስ ጎማ ያሉ ሰራተኞች የፈጠሩት motto ነው። አሁን ሁሉም share ያደረገው ነው። Share ም ሲያደርገው በግድ አይደለም፣ በፍላጎት ነው ያደረገው። የነዚህ ሰዎች ውጤት ነው። ትልልቅ ባለሙያዎች በጣም ከቤተሰባቸው ተነጥለው ገጠር ውስጥ 24 ሰዓት የሚሰሩበት ጊዜ አለ። የነሱ ድምር ውጤት ነው።
ከዚህ ቀደም በደግነታቸው የምናውቃቸው ብዙ የረዱ ወንድማችን አባታችን ሼክ መሐመድ አላሙዲን ጥሩ ልጅ ካገኙ በኋላ፣ ጀማል የሚባል ጥሩ ልጅ ካገኙ በኋላ፣ ሀብታቸው አልባሌ ቦታ ከመረጨት ከመበተን ለድሃ እንዲደርስ፣ ዳቦ ብቻ ሳይሆን አዲስ አበባ ውስጥ ብዙ መመገቢያ ቦታዎች በትክክለኛው ሀብት ሊፈስ የሚገባበት ቦታ እንዲደርስ እያደረገ ያለውን ጀማል እንዲሁም ሼክ መሐመድ አላሙዲን ለዚህ ፕሮጀክት ድጋፍ ስላደረጉ እሳቸውን ማመስገን እፈልጋለሁ።
ብዙ የስራ መሪዎች ተፈጥረዋል እና እኔ አልሐምዱሊላህ ብዙ ሰዎች እምነታቸውን አበላሽተው ድርጅቶቻቸው ባክነው ብዙ ጊዜ እኛ ሚድሮክ አካባቢ ይሄ ትንሽ ልጅ፣ ይሄ መርካቶ ልጅ እባል ነበር። ያ ልጅ ዛሬ ድርጅቶቹን ሰብስበን አደራጅተን ሀገሪቱም የፈጠረችው ፖሊሲ በጣም ረድቶን በአሁኑ ሰዓት ሚድሮክ 10 ዓመት ከሰራው በላይ በአንድ ዓመት ይሰራል። ባለፉት 10 ዓመት ተመርቶ ከተሸጠው በላይ አሁን ላይ ያለው ሚድሮክ አምርቶ ይሸጣል።
ይህም የውህደቱና የተቋማዊ መዋቅር ማሻሻያው ውጤት ተደርጎ ይወሰዳል። አብላጫውን የሻይ ቅጠል ምርት ከኬንያ ታስመጣ የነበረችው ኢትዮጵያ ዛሬ ሀገራዊ ፍላጎቷ በዚህ ድርጅት ተሟልቷል። ወደ ውጭ በመላክም የውጭ ምንዛሬ እየተገኘበት ያለ ነው። በላይኛው አዋሽና በሌሎች ማሳዎቹ አምርቶ በኩዊንስ ሱፐርማርኬት አማካኝነት ለተጠቃሚዎች የሚያቀርባቸው እንደ ብርቱካንና ማንጎ ያሉ ምርቶች በአዲስ አበባ ከ80 እስከ 90% የገበያ ድርሻ አላቸው። ሌሎች ለምግብነት የሚውሉ ሆኑ የማይውሉ ምርቶችም የማህበረሰቡን ፍላጎት እያሳኩ መጥተዋል።
ሚድሮክ በጣም የተለያዩ ኢንቨስትመንቶች ላይ ነው ያለው። Diversified investment ላይ ነው ያለው። በጣም የተለያየ እንደ ሌላ ድርጅት የውጭም ድርጅት ብዙዎቹ እንደኛ diversified አይደሉም። እርሻ ስንል ከአበባ ጀምሮ በቆሎም ላይ ያለን፣ soybean ላይ ያለን፣ fruit ላይ ያለን፣ vegetable ላይ ያለን፣ ዶሮ ላይ ያለን፣ ከብት ላይ ያለን፣ ወተት ላይ ያለን፣ ቡና ላይ ያለን፣ ሻይ ላይ ያለን። Manufacturing ብትል የምግብ ኢንዱስትሪ ላይ ያለን፣ የ construction ኢንዱስትሪ ላይ ያለን፣ የፓኬጅ ኢንዱስትሪ ላይ ያለን። Mining ብትል ከኖራ ጀምሮ እስከ ወርቅ ድረስ እናመርታለን። Construction ም ላይ አሁን ወደ merge እያደረግናቸው ነው። ትልቅ ተሳታፊ ነን። ስለዚህ የሀገሪቱን ኢኮኖሚ ለመፈተን litmus paper ከፈለግ ከሚድሮክ የተሻለ የለም። በዛ ስራችን ደግሞ በጣም peripheral territory ላይ ብዙ ስለምንሰራ የኢትዮጵያ ሕዝብ ከኛ በላይ የሚያውቅ የለም። የከተማውን ብሶት ብቻ ሳይሆን ገጠርም ውስጥ ከኛ በላይ የሚያውቅ የለም።
የውጭ ሀገር አልሚ ተብለው የተመዘገቡት ሼህ መሐመድ የመሰረቷቸው ድርጅቶች ዛሬ ላይ የተለያዩ ምርቶችን ወደ ውጭ በመላክም ሆነ በተኪ ምርት ላይ ከግንባር ቀደም ድርጅቶች ቀዳሚዎቹ ናቸው። በዓለም አቀፍም ሆነ በሀገር አቀፍ ደረጃ በምርትና አገልግሎት ጥራት አርአያ መሆን የቻሉ ድርጅቶችም አሉት።
ኢትዮጵያ ዛሬ ላለችበት ነገር እንደ አንድ የኢትዮጵያ ዜጋ የሚገባቸውን አሻራ አሳርፈዋል። በጣም regret የማያደርጉት ትውልድ የሚኮራበት ስራ ሰርተዋል። በጣም ብዙ ቢሊዮን ዶላሮች ከውጭ አምጥተዋል። ከዛ ኢትዮጵያ ውስጥ ድርጅቶች ከፍተዋል። ብዙ ስለ ድርጅቶቹ ነው ማውራት የምችለው። እሳቸው የከፈቱት ድርጅት እንደ investigate ተደርጎ ብሔራዊ ባንክ ሄዳችሁ ኢትዮጵያ ውስጥ ሲመዘገቡ የውጭ investor ተብለው ነው የተመዘገቡት። በውጭ ፓስ $1 በ dividend ወስደው አያውቁም። There is no one ይሄን ያደረገ ሰው ኖሮ አያውቅም። በጣም ብዙ ቢሊዮን ዶላር አምጥተው invest አድርገዋል። አንድም ዶላር ይዘው አልወጡም። እና ያ ዶላር ለኢትዮጵያ ሕዝብ ስራ ፈጥሯል። ለኢትዮጵያ መንግስት ብዙ ታክስ ሰብስቧል። በውጭ ምንዛሪ ብዙ ቢሊዮኖች አምጥተናል። በዛ ምክንያት ዛሬ ሚድሮክ ኢትዮጵያ ውስጥ ትልቁ exporter ነው። ትልቁ ደሞዝ ከፋይ ነው። ትልቁ ታክስ ከፋይ ነው። ትልቁ import substitute ምርት አምራች ነው። የወጪም የገቢም ንግድ ትልቁ አምራች በማምረት እርግጠኛ ሆኜ የምናገረው ከመንግስት ልማት ድርጅቶችም በላይ ሚድሮክ ነው። በማምረት ካየን ከመንግስት ልማት ድርጅቶች ነው የማወራው፣ ከግል ባለ ሀብት አይደለም። ሚድሮክን የሚያህል የለም። ይሄ ላለፉት 30 ዓመት ምንም ነገር ይቅርብኝ ብለው እሳቸው ባመጡት ሀብት የተፈጠረ። በወርቅም ብቸኛው commercial miner ነን። አሁን አንዳንድ ለመምጣት እየሞከሩ ያለ ነገር ግን አብዛኛው በአሁን በተለይ የፖሊሲ ለውጡን ተከትሎ አብዛኛው በኮንትሮባንድ ይወጣ የነበረው የባህላዊ አምራቾች ወይም የ artisan ኦች ወርቅ በብዛት መጥቷል። አሁን ከዛ በፊት ብቸኛው ማለት በሚቻል ደረጃ አምና እኛ ነበርን exporter ኦቹ። ከ230 ሚሊዮን ዶላር በላይ ዘንድሮ I think ይመስለኛል ወደዛ እየደረስን አምርተን ኤክስፖርት እናደርጋለን። አምርተን ነው የምናደርገው። ከዛ በላይ ደግሞ እንተካለን አገር ውስጥ። ሚድሮክ ሙሉ A to Z አለው የቆዳ ሰንሰለቱን ይዞ። ለምሳሌ የቦርሳ፣ ጫማ፣ የ security ጫማ ውጭም ይልካል፣ ግን ሀገር ውስጥ በጣም ብዙ ይሰራል። ለምሳሌ የኢትዮጵያ ጠቅላላ የጸጥታ ኃይል በሚድሮክ ጫማ ነው የሚጫማው። ከውጭ ይመጣ ነበር otherwise። ለኮንጎ ለሱዳን army እንልክ ነበር። ግን እኛ ሌሎች potential ኦች አለን ኤክስፖርት የምናሳድግበት፣ በተለይ mining፣ እርሻና ከ manufacturing ጋርም የተያያዙ አሉ። በሶስቱም ማድረግ የሚቻል ነገር አለ። እዛ ላይ በስፋት እየሄድን ነው። ሻይ ቅጠል፣ ቡና፣ አበባ በብዛት እንልካለን። ስጋ፣ የተወሰኑ ፍራፍሬዎች እንልካለን። በገቢ ደግሞ አላስፈላጊ import አለን። እሱን ለዛ የሚሆን ቴክኖሎጂ እያመጣን እየተካን እንሄዳለን። እሱ ነው የኛ ስራ። ስለ ቡና value addition ነገርክ እና ቡናን አምርቶ green coffee የምንለውን ማቅረብ ለምንድን ነው ቆልተን የማንሸጠው? የተቆላ የተፈጨ ቡና መቁላትና መፍጨት አቅቶን ነው ወይ? በ capital investment ካየኸው በጣም ትንሽ ነው ኢንቨስትመንቱ፣ በጣም በጣም ትንሽ ነው። በትንሹ ልትጀምረው የምትችል ነው። ብታሳድገውም ብዙ ከባድ አይደለም። ችግሩ ገበያው ነው። ገበያው በ western cartel business የተያዘ ነው። ለምሳሌ አውሮፓ የተቆላ ቡና ለመሸጥ አንድ የአውሮፓ አረንጓዴው ቡና tax የለውም፣ ያኛው tax አለው። ሁለት market ኡ ሙሉ ለሙሉ በእነሱ የተያዘ ነው። Market ውስጥ ኢትዮጵያ exporter አውሮፓ ላለ distributor ልሽጥ ቢል የሚገዛው የለም። ዓለም ላይ ከ90% ቡናውን መቁላትና መሸጡን ተው፣ አረንጓዴውን ቡና የሚነግዱት አውሮፓ ያሉ ከአምስት የማይበልጡ ድርጅቶች ናቸው። ከአምስት አይበልጡ። በመቁላትም ካየህ ከ80% በላይውን ከአራትና አምስት አይበልጡ። ለምሳሌ ብራዚል የካፒታልም ችግር የለባትም፣ የቴክኖሎጂም ችግር የለባትም። ለምንድን ነው ብራዚል green coffee የምትልከው? ለምንድን ነው ኮሎምቢያ የምትልከው? ለምንድን ነው ቪየትናም የምትልከው? ይሄን value add ማድረግ አቅቷቸው አይደለም። በጣም ትልልቅ ፕላን አገራቸው ጠቅላላ የአፍሪካን ምርት እጥፍ ቡና consume ያደርጋሉ ቆልተው ለሀገራቸው። ግን ለውጭ የሚልኩት ለነዚሁ ሰዎች ስለሆነ green coffee ነው የሚልኩት። ለእኔ በቡና ላይ value added coffee የመላክ እንትኑ environment ኡ የለም አሁን ላይ። አንድ ጥሩ ነገር የአፍሪካ ዩኒየን ቡናን strategic commodity ብሎ adopt አድርጓል። So ገበያ መፍጠር ነው። ብራዚል ሀገሯ ላይ እንደፈጠረችው አፍሪካ አፍሪካ ላይ ከፈጠረች ሌሎቹ ሀገሮች ደግሞ እሱን እንዲያደርጉ ከተባለ ትክክል ነው፣ ይደረጋል። አሁን ኢትዮጵያ ውስጥ በራስ ተፈጥሯል። ከከተሜነት ጋር ብዙ brand ኦች ቡና ተቆልቶ ተፈጭቶ ገበያ ላይ ያሉ በዛ ነው። So ሚድሮክ ምንድነው ማድረግ የፈለገው? አብዛኛውን green coffee በ processing value add አድርጎ በተሻለ ዋጋ ለ roaster ኦች ተደራሽ ማለት በዛ የተሳካ ስኬት አግኝቷል።
ሚድሮክ ኢንቨስትመንት ግሩፕ ከ74,000 ለሚልቁ ወገኖች የሥራ ዕድል ፈጥሯል። አብዛኞቹ ድርጅቶች የላቀ ገቢ ግብርን በታማኝነት በመክፈል ተሸላሚ ሲሆኑ፣ ቀሪዎቹም የተመሰከረላቸው የኢኮኖሚ አንቀሳቃሾች ናቸው።
ይሄ ሰራተኛ ከ500 እስከ 600 ሚሊዮን ብር በወር ደሞዝ ይከፈለዋል። በነጠላም ከሆነ ድሮ ከሚያገኘው ከእጥፍ በላይ ይከፈለዋል። በእዝ ሰንሰለቱ ብዙ በ10 ሺህ የሚቆጠሩ ሰዎች ይሳተፋሉ። በምርት ጥራት፣ በምርታማነት እመርታ አሳይተናል። ይህን ማወራው ዝም ብሎ በኔ ብቻ የሚገለጽ አይደለም። የኢትዮጵያ Quality Award የምንወዳደረው ከዓለም አቀፍ ኢንቨስተሮች፣ ከቢራ ፋብሪካዎች፣ ከኮካኮላ ፋብሪካ፣ ከሁሉም ጋር ሆነን ለሶስት ተከታታይ ዓመት ሆራይዘን አዲስ ጎማ አንደኛ ወጥቷል። አራት ድርጅቶቻችን ሶስተኛ ወጥተዋል። ከ19 ድርጅት አካባቢ በ gold፣ በብር፣ በታክስ ተሸልመዋል። በ exporters award ከአምራች ሁሌ አንደኛ ሆነን እንሸለማለን። ከዚህ በላይ ምን ስኬት አለ? ሚድሮክ የህዝብ ሀብት ነው። ይሄ የህዝብ ሀብት መሆኑን ባለፉት 5 ዓመት በተግባር አሁን ያለው አመራር አረጋግጧል። በዚህ እሳቸው በጣም ደስተኛ ናቸው። በዚህ እድሜያቸው ኢትዮጵያ ውስጥ ሳይሆኑ በዚህ ውጤት እንዲረኩ በማድረግ እኛ የሚድሮክ ሰራተኞች በጣም ደስተኞች ነን። 74 ሺህ ነው ያልኩ። እዚህ 70 ሺህ ሰራተኛ መሀል ሙስሊም፣ ፕሮቴስታንት፣ ካቶሊክ፣ ኦርቶዶክስ ወይም እምነት የሌለው ሰው ሊኖር ይችላል። የመንግስት ደጋፊ፣ ተቃዋሚ ሊኖር ይችላል። ከሁሉም ብሔረሰብ አለ። ሰው መጠየቅ ይቻላል። ደስተኛ ነህ አይደለህም? ደስተኛ ያልሆኑ ሰዎች ይኖራሉ። ከስራ የተባረሩ፣ ከስራ የተቀነሱ፣ በአፈጻጸማቸው demote የተደረጉ always doomsayer ኦች አይጠፉም፣ የሉም ማለት አይደለም። ግን እኛ ጋር ትክክል የሚሰሩትን ሰው በመጠየቅ ምን አይነት እርካታ አላችሁ ብትል ከጀማል አህመድ የተለየ አይደለም።
ገበያን በማረጋጋት ላይ የጎላ አሻራ ያለው ሚድሮክ ኢንቨስትመንት ግሩፕ በየዓመቱ ከሚያገኘው ትርፍ 10 በመቶውን ለማህበራዊ አገልግሎት ለመዋል በተቋማዊ አሰራር አስደግፎ እየሰራበት መጥቷል። የሻኪሶ ሆስፒታልና በአዲስ አበባ የበጎነት መንደርን ጨምሮ በሌሎች አካባቢዎች የተገነቡ የማህበራዊ አገልግሎት ሰጪ ተቋማትና መሰረተ ልማቶች ለዚሁ እንደ ማሳያ የሚወሰዱ ናቸው።
ካተረፍነው ትርፍ 10% በነፃ ፍላጎታችን ድሆች ጋር የሚደርስ ስራ እንሰራለን። ይሄ ደግሞ across region ስላለን በተለያየ ክልል የመሰረተ ልማት ላይ እንሳተፋለን። ሰው ተኮር ድሆችን የመታደግ ስራ እንሰራለን። ይሄ ሊካድ የሚችል አይደለም። ሁለተኛ የፈጠርነው የባለቤትነት ስሜት በጣም ትልቅ ነው። በጣም በዛ የተነሳ ድርጅቶቻችን even ችግር ባለባቸው ክልሎችም ውስጥ በሰላም ይሰራሉ። ከሞላ ጎደል ጫናም ቢኖር በዛ የተነሳ በጣም ትርፋማ ነን።
መስጠት አያጎልም። እናንተ ህያው ምስክር ናችሁ። ሰጥታችኋል። ለብዙ ድሆች ብዙ ነገር፣ ብዙ ብዙ ስጦታ ከልብ በደስታ ሰጥታችኋል። አሁንም በርካታ እጥፍ በረከት ወደ ቢዝነሳችሁ ይምጣ ማለት እንወዳለን። በዚህ አጋጣሚ ባለሀብቱንም ሼህ አሊ አላሙዲንም እጅግ አድርገን ማመስገን እንወዳለን።
ሼክ መሐመድ አላሙዲን ባለበት ቦታ ሆኖ ከሚያገኘው ሀብት፣ ከሚያገኘው ገንዘብ ድሮ ከነበረው አሰራር በተለየ ሁኔታ ሀብቱን በመላው ኢትዮጵያ በዚህ መንገድ ድሃ ጋር እንዲደርስ እየረዳ ስለሆነ፣ ድሃ ማገዝ ላይ በሱ እምነት ልክ ዘካ እያወጣ ስለሆነ ባለበት ከፍተኛ ደስታ ሊሰማው ይገባል። የሱን ሀብት በታማኝነት እያስተዳደሩ ለልማት እያዋሉ ያሉ፣ እየተጉ ያሉ አጠቃላይ የሚድሮክ ሰራተኞች በተለይም አለቃቸውን ጀማልን በዚሁ አጋጣሚ እንዳመሰግን ይፈቀድልኝ። አቶ ጀማል፣ ሼክ መሐመድ አላሙዲን ያለው ሀብት በብዙ ሰዎች ሲዘረፍ፣ ሲሰረቅ፣ ለመጠጥ ላልባሌ ነገር ሲውል እንደዋለ መላው የኢትዮጵያ ሕዝብ ያውቀዋል።
አሁን ያ ነገር ትክክለኛ ወደሆነ ነገር እንዲውል፣ ህዝቦች በየቀኑ ዳቦ እየበሉ ዱዓ እንዲያደርጉለት፣ እንዲያመሰግኑት እድል ስለፈጠርክ፣ ታማኝ ሰራተኛ ስለሆንክ፣ ልማት የምትወድ ስለሆንክ፣ በየቦታው ተሳተፍክበት በሚያስደንቅ ሁኔታ የወደቁ ፕሮጀክቶች እያነሳህ ልዩ ጥረት እያደረግክ ስለሆንክ ኢትዮጵያውያንም የኢትዮጵያ መንግስትም አንተንም ልክ እንደ ሼክ መሐመድ አላሙዲን በእጅጉ ያመሰግናችኋል። ጀማል ለድሃ የሚሰሩ ፕሮጀክቶችን እንደ ቢዝነስ ተቋም ነው የሚያስባቸው። ጅጅጋ ውስጥ ዳቦ ፋብሪካ ብቻ ሳይሆን ከዚህ በኋላ የምናየው የድሃዎች መመገቢያ ስፍራም ሰርቷል። ሲሰራ ግን ልክ ትርፍ እንደሚያገኝበት እንደ ቢዝነስ ክትትል እያደረገ ስለሚመራ ነው ውጤታማ የሆነው። ለዚህ ከፍተኛ ምስጋና አለን።
የኛ ስኬት እንዳልኩህ በሀገሪቱ ኢኮኖሚ በፈጠርነው በጣም በጎ ተጽዕኖ ትልቅ ስኬት ነው። ሁለት፣ በማህበራዊ የሀገሪቱ ስራዎችም ላይ ባለን ትልቅ ድርሻ ብዙ ተጽዕኖ ፈጥረናል። ከዚህ በላይ ስኬት የለም። አሁን የኛ ስራ ያን ስኬት ማስቀጠል፣ ትውልድ ተሻጋሪ ማድረግ ነው።
በተፈጥሮ የታደለችው ኢትዮጵያ መልክዓ ምድሯ፣ የአየር ንብረቷና ለአዝዕርት ልማት ያላት አመችነት ለማደግ የተመቻቸ ጎዳናን የሚፈጥሩ ናቸው። ይህ በደቡብ ምዕራብ ኢትዮጵያ ክልላዊ መንግስት ቤንች ሸኮ ዞን የሚገኝ ጸጋ ነው።
መቼም የምድር ገነትን imagine አድርጎ ማየት የሚፈልግ ሰው ደቡብ ምዕራብ ኢትዮጵያ ቢመጣ፣ ቤንች ማጂ ቢመጣ ሊያይ የሚችል ይመስለኛል። ደኑ ታይቶ አይጠገብም። ተጉዘህበት አትጨርሰውም። የዛፉ variety፣ የቅጠሉ richness እና beauty በጣም በጣም የሚያስደንቅ ነው። እንደዚህ አይነት ምድር አፍሪካ ውስጥ፣ ኢትዮጵያ ውስጥ አለ ወይ የሚያስብል ነው።
የተፈጥሮ ሚዛን ማስጠበቂያ በሆነውና አረንጓዴ ካባ በለበሰው በዚህ አካባቢ ከቡና፣ ቁንዶ በርበሬ፣ ከእርድና ከማር ባሻገር ለተሽከርካሪ ጎማ በግብአትነት የሚያገለግል የጎማ ዛፍ ወተት ይገኛል።
ሌሊት 8 ሰዓት ምናምን መተን እንቆርጣለን። ከዛ በኋላ እሱን ወደ ማጠራቀሚያ እናደርጋለን።
በአምራች ዘርፍ ስር የሚገኘው ሆራይዘን አዲስ ጎማ የጎማ ዛፍ ወተትን በቀጥታ ከእህት ኩባንያው የግብርና ዘርፍ በማስመጣት በግብአትነት ተጠቅሞ ትርፋማ ሆኖበታል።
አፍሪካ ውስጥ የተሳካለት አምራች የኛ ነው። አብዛኛውን ጥሬ ዕቃ ከውጭ አምጥተን፣ ሌሎቹ አፍሪካ ውስጥ ያሉት ሁሉ ከስረው ተዘግተዋል። ጎረቤታችን ያለው ኬንያው ጭምር። እኛ ብቻ ነው ያለነው። ግብጽና ደቡብ አፍሪካ አሉ። ሌላ functional የሆነ የለም እስካሁን፣ እየቆሙ የሚዘጉ አሉ። የኛ ግን አትራፊ ሆኖ እኛ ከያዝነው በኋላ ለ10 ተከታታይ ዓመታት በአትራፊነት እየዘለቀ ራሱ ላይ invest እያደረገ እየዘመነ ያለ ነው እና ዛፉ ላይ invest ማድረግ ትክክል ነው። የእኛም ስትራቴጂ ነው፣ የምንሄድበት ነው።
ኢትዮጵያዊው አማዞን ነው በሚባልለት በዚህ አካባቢ ከዚህም በላይ የጎማ ዛፍ ወተት ምርትን መሰብሰብ ቢቻልም ጥቅም ላይ እየዋለ ያለው ግን አነስተኛ ነው።
ሆራይዘን የሚባለው የኔ ድርጅት መጀመሪያ ስራ የጀመረው ሆራይዘን አዲስ ጎማን በመያዝ ነው። ከፈረንጆቹ ነበር አክሲዮን ገዝተን፣ እነሱ ደግሞ ለኛ ለመሸጥ የጠየቁን ጎማ ዛፍ ለማልማት ፍላጎት እንዳለን ሰምተው ነው። ከማሌዥያ ሰዎች አምጥተን አስጠንተን ነበር። እሱ fail ሲያደርግ፣ መሬት ማግኘቱ fail ሲያደርግ ጎማ ፋብሪካውን ገዛን። ለጎማ ጥናት ሲሄድ ስላየሁ በበቃን፣ በበቃ ጨረታ ሲወጣ በበቃን ገዛን። ግን በጊዜው መንግስት በበቃ የነበረውን 1000 ሄክታር የጎማ ዛፍ ቆርጦ ለብቻው አደረገውና ቡናውን ብቻ ሸጠልን። ያን መንግስት ያለመዋል ተብሎ እስካሁን አልለማም። በቅርቡም ለኢትዮጵያ ኢንቨስትመንት ሆልዲንግ እናልማው ብለን ጠይቀን ነበር። ሄዶ ሄዶ አልተሳካም። ያደረግነው ምንድነው? አዲስ greenfield ፕሮጀክት አጥንተን ለክልሉ መንግስት አቅርበናል። አዲስ እናለማለን። ምክንያቱም በፍጹም ልክ አይደለም። Rubber ማምጣት የለብንም። እኔ ትልቁ rubber importer ነኝ። Rubber በጣም ቆንጆ ጥራት ያለው rubber እዛ ማምረት ይቻላል። በዚህ በቤንች ማጂ ዞን ሌላ ቦታ ማምረት አይቻልም።
ትናንት ከኢትዮጵያ ያነሰ ሀብት የነበራቸው ሀገራት ዛሬ የዓለምን ቀልብ ስበዋል የሚሉት የሚድሮክ ኢንቨስትመንት ግሩፕ ስራ አስፈጻሚው ጀማል አህመድ የእድገታቸው ምክንያት መስራታቸው ነው ይላሉ።
ኃይለ ሥላሴ ከስልጣን ሲወርዱ ብዙ ሀገሮች ከኢትዮጵያ ያልበለጠ ወይም ያነሰ ኢኮኖሚ ላይ ነበሩ። ዛሬ ቪዛ ለማግኘት የምንለምናቸው ሀገሮች ዱባይ እስከ 4 ሰዓት በኃይለ ሥላሴ ጊዜ መብራት ይጠፋ ነበር። አንድ አምፖል ከ4 ሰዓት በላይ አይፈቀድም ነበር። የነበራቸው አንድ የነዳጅ resource ነው። ያን ተጠቅመው ለመበልጸግ የቻሉት አሁን ማንም ሰው ብትጠይቅ ነዳጅ ስላላቸው ነው ይልሃል። በፍጹም አይደለም፣ አይደለም። ነዳጁ ትልቅ ጠቅሟቸዋል። ነገር ግን ትልቅ ሰላም ለአመራራቸው ከፋም ለማም ሙሉ ነፃነት ሰጥተው ለአስርት ዓመታት ስለሰሩ ነው። ዛሬ ከኢማራት territory ዎች መሃል ዱባይ የሚባለው የነዳጅ GDP ው ከ5% በታች ነው። 95%ቱ ከሌላ ነው። በዛ ፈጥረው በፈጠሩት ጸጋ ማለት ነው። አሜሪካኖች መጥተው የሚገረሙበት ከተማ ሆኗል። እና እኔ የመሪዎቹ ጥበብም ነው ባይ ነኝ። ሁለተኛ የህዝቡ ሰላማዊነት ነው። ኢትዮጵያ በዛ ረገድ ካየሃት ከማንም ሀገር ትበልጣለች። Because የኢትዮጵያ ለምሳሌ በእርሻ ከኛ የበለጠ resource ያላቸው ሀገሮች አሉ፣ ሊኖሩ ይችላሉ። ነገር ግን እኛ ትልቅ የእርሻ resource አለን። እርሻ ብቻ አይደለም resource ኣችን፣ ትልቅ የማዕድን resource አለን። ትልቅ የሰው ኃይል resource አለን። ትልቅ የውሃ resource አለን። እነዚህን ነገሮች አዳምረን ብንበለጽግበት ይቻላል። ይቻላል ስልህ በእኔና ባንተ እድሜ ይቻላል፣ በደንብ ይቻላል። እኔ እኮ አምና ከሸጥኩት እና ካተረፍኩት ዘንድሮ የበለጠ እጥፍ አትርፌያለሁ፣ ሽጫለሁ። ይሄ ሀቅ ነው ማለት እኔ ጀማል በዋሽ 74,000 ሰራተኛው የሚያውቀው ነው። እንደ ድሮ አይደለም። ሚድሮክ CEO የሚያውቀው ነገር አይደለም። እያንዳንዱ ድርጅት ምን እንዳቀደ፣ ምን እንደሰራ፣ ምን እንዳተረፈ ሰራተኛው ያውቃል። ከተሰራ የሚበለጽግባት ሀገር ነች። ምንም ውሸት የለውም። መጥፎም ጥሩም ይሁን እኛ ፖለቲከኛ ካልሆን ፖለቲካውን እንተወው፣ ስራችን ላይ እናተኩር።
በዓለም ገበያ ተፈላጊ የሆኑ እንደ ቡና ያሉ ምርቶችን አልምቶ ለማቅረብም ከዝርያ እስከ አየር ንብረት ምቹነቱም አለ። ይህን ዕድል ተጠቅሞ ማደግ ደግሞ ከትውልዱ ይጠበቃል።
ከሸንኮራ አገዳና ከሻይ ቅጠል በስተቀር በ yield per hectare በሁሉ ነገር ኢትዮጵያ በጣም ወደታች ነች። ነገር ግን ሁሉም አትራፊ ነው። ከዓለም የቡና ምርታማነት ታችንን፣ ግን የኔ ቡና እርሻዎች አትራፊ ናቸው። በዶላር ሽጠው ማለት ነው። ከኔ እጥፍ የሚያመርቱ እንደዛ ማትረፍ አይችሉም። ለምሳሌ ስለ ቡና ብቻ ልንገር። ኬንያ ቡና ታመርታለች፣ ኢትዮጵያ ቡና ታመርታለች። ኬንያ ከኛ በጣም በተሻለ አሰራር ነው የምታመርተው። ግን ከኬንያ ገበሬ ይልቅ እኛ ትርፋማ ነን። ምክንያቱም ኬንያ በጣም ብዙ pesticide ትረጫለች ቡና ለማምረት፣ ኬሚካል። ኢትዮጵያ ውስጥ ዘር genetic ሀብቱ ኢትዮጵያ ውስጥ ስለሆነ፣ ከኢትዮጵያ ጫካ ስለሆነ ኢትዮጵያ ቡና ዝርያ በ1974 በምርምር CBD የሚባል resistant variety ተፈጠረ። በዛ ምክንያት ኢትዮጵያ ውስጥ አንድም pesticide አንረጭም ቡና ላይ፣ ገበሬም commercial። ያ cost advantage አለው ትልቅ። Labor cheap ነው፣ electricity cheap ነው፣ resource ኡ ሙሉ ነው። ይህን መስራት የሚችል 130 ሚሊዮን ህዝብ አለ። ለምሳሌ በኃይለ ሥላሴ ጊዜ ብዙ መጥፎ ነገሮች ነበሩ። እኔ እንደ ዜጋ የምረዳው በጣም ብዙ ከሃይማኖት፣ ከማህበራዊ፣ ከኢኮኖሚ ጋር ተያይዞ ጥሩም ነገሮች ነበሩ። ሁሉም ሰው ኃይለ ሥላሴን ማውረዱን የታየው ሁሉም ሰው ታክሲ ነጂውም ሲያምጽ፣ ሙስሊሙም ሲያምጽ፣ ተማሪዎቹም ሲያምጹ የታየው ኃይለ ሥላሴ እና ፊውዳሊዝም የሚባለው ስርዓት መፍረሱ ነው እንጂ ምን አይነት ስርዓት ይመጣል ብሎ clear አጀንዳ አልነበረውም። በዛ የተነሳ ቀይ ሽብር በለው ደርግ ስልጣን ላይ ወጣ። 17 ዓመት ኢትዮጵያ የደም አገር ሆነች፣ የዓለም መሳለቂያ ሆነ። ከዛ ኢህአዴግም ሲመጣ ኮሚኒስት ነኝ ብሎ ታግሎ ታግሎ ልክ ስልጣን ላይ ሲመጣ ኮሚኒዝም ፈረሰ። በርሊን አይ ነፃ ገበያ ይዤ እገባለሁ፣ federal system አመጣለሁ ብሎ መጣ። የመጀመሪያው 10 ዓመት የእድገት ዓመት አይደለም። በጣም ከባድ ችግር ያለበት፣ ብዙ መስዋዕትነት የተከፈለበት ነው። ከዛ በኋላ ግን ሰላም ስለነበረ ለ10 ምናምን ዓመት ኢኮኖሚው በጣም ተመንድጎ ነበር። ግን ከዛ መጨረሻ ሙስናውም ሲበዛ ህዝቡ ደግሞ መብቱን መጠየቅ ሲጀምር ነገሮች ተበላሹ አይደል?
አሁን ደግሞ ሌላ መንግስት መጣ። ያንንም መንግስት በዚህ በዚህ ስትንጠው 7 ዓመት አለፈ። ግን በዛ 7 ዓመት የተገኙ ጸጋዎች አሉ አይደል? ለኔ እውነት ነው የምለው፣ እከሌ ማለት አይደለም። እኔ ምናልባት የብልጽግና ፖሊሲን አጥንቼ የብልጽግና ለኢትዮጵያ ብቸኛ ሀሳብ አይደለም፣ ፖለቲከኛ አይደለሁም። ግን እኔ ዋና የሚያስፈልገኝ ሰላም፣ ሰርቶ መብላት፣ መጠለያ፣ ምግብ፣ መልበስ፣ መማር፣ በሰላም ወጥቶ መግባት ይቻል እስቲ የኢትዮጵያ ሕዝብ ለሚቀጥለው 2 10 ዓመታት ይህንን አታገኝ ብሎ መስበክ በተለይ ከኤሊቱ ውጭ ወጣም ተማርኩ ያለም ሀብት አገኘው ያለም ከሚለው ወጥቶ ሰላምን ቢሰብክ እና የሃይማኖት መሪዎቻችን ሰላምን ብቻ ቢሰብኩ እውነቴን ነው የምልህ በእኔና በአንተ እድሜ ሀብታም እንሆናለን እንደ ሀገር፣ ከዱባይ እንበልጣለን፣ እርግጠኛ ነኝ።